የሚመራ ምርጫ ያስፈልጋል። ሰላምና
ቅድም እኮ ያነሳሁት ነው ፕሮፌሰር፣ ቅድም ያነሳሁት ተደራዳሪዎች ወይም ተቃዋሚ ተፎካካሪ ፓርቲዎች መንግስት ላይ ሊፈታ የማይችለውን ጥያቄዎች፣ ፈታኝ ጥያቄዎች ይጠይቃሉ። ቅድም እርስዎ እንደውም እንዳሉት ወተት ጥቁር ካልሆነልን ይላሉ፣ ፈታኝ ነገር ያቀርባሉ ነው እኮ እናንተም ስታሙበት ነበር።
ነው ፈታኝ አይደለም። ይሄ እኮ ዓለም ያለፈበት መንገድ ነው። ሲቸገር እስራኤል ሁሉ እኮ በሰለጠነ እንትን እኮ እንትን መንገድ ሁሉ
ምዝገባ ከመጠየቁ በፊት እርስዎና ዳውድ ኢብሳ ከጠቅላይ ሚኒስትር አብይ አህመድ ጋር ሚስጥራዊ ውይይት ያደርጋችኋል ተብሎ በአንዳንድ ሚዲያዎች ላይ ሲነገር ነበረ። ሚስጥራዊ ስብሰባ ተደርጓል ወይ? እውነት ምንስ ነበረ ስብሰባው ተደርጎ ከነበረ?
እኔ ምስጢራዊ እንትን አይደለም። እኔ ምስጢራዊ ለምን እንደሚሆን አላውቅም። ኦሮሞ አካባቢ ፓርቲዎች አካባቢ ያለውን ችግር በተለይ ኦነግ የተጠየቅነው እሱ ኦነግ አካባቢ የተፈጠረው እንትን አንጋፋ የኦሮሞ ፖለቲካ ድርጅት ስለሆነ ከምርጫ በዚህ ጭቅጭቅ ከምርጫ እንዳይወጣ አግዙን የሚል በማስታረቁ አግዙ የሚል ተነጋግረናል።
እምቢ ያላችሁ እናንተ?
ነው አላልንም። በእኛ በኩል አራት እንትን ያልነው ጥያቄ ማነው በሽምግልና የተሰየምነው እውነትም የዛኑ ቀን እንትን ብያለሁ። እኔ ለአስታራቂነት አልመችም። በአንድ በኩል ከኦነግ ጋር ተወዳዳሪ ነን፣ በሌላ በኩል ደግሞ ስምምነት ሰነድ ተፈራርመናል፣ አጋር ነን ማለት ነው። ስለዚህ አልመችም፣ ሁለቱ ወገኖች ሽማግሌ ቢቆጥሩ ይሻላል ብዬ ነበር። ትዝ እስከምለኝ ዳውድም ደግሞ ሽማግሌ ሆኖ የተመረጡ ሰዎች በግልጽ ቋንቋ ይቸግሩኛል፣ እኔ ብቻዬን ነው መጣሁ።
በዚሁ ካነሱት አይቀር የኦሮሞ ፖለቲካ ውስጥ የሚነሳው እንግዲህ አትስማሙም፣ እርስ በርስ እንደው በጣም ከፍተኛ ችግር አለባችሁ። ያን ያክል የርዕዮተ ዓለም ልዩነት ሳይኖራችሁ personal ታደርጉታላችሁ። ግዙፍ የሀገር ጉዳይ እያለ የግል ጠቦች ታደርጉታላችሁ፣ ለመካረራችሁ ተብሎ ይታማል። ለዚህ የሚመልሱት ካለ።
እሱ የኢትዮጵያ ፖለቲካ ክፍፍል የኦሮሞ ብቻ አይደለም፣ በሽታው ሁሉም ነው። አሁን ስንት ስማቸው ኢትዮጵያ ምን ምን ይባል እንጂ ስንት አማራ ተኮር የሆኑ ብዙ ፖለቲካ ፓርቲዎች አሉ። እና ሁለት ወይም ቢያንስ ቢያንስ በተቃዋሚ አካባቢ ሁለት ነው ያለው። ሁሉም የሚያውቀው ሁለት ግዙፍ ፓርቲዎች አሉ። አብዛኛውን ኦሮሞ ድምፅ ሊይዙ የሚችሉ እንዲያውም የተሻለ ኦሮሞ በዛ በኩል እኮ ችግር የገጠመን በመንግስት በኩል ነው እንጂ በዚህ እንትን በሚለው ሁለት ናቸው። ሁለቱም ደግሞ ስምምነት አለን። አንዱ ሌላው ላይ እንደማይወዳደር ሁሉ ስምምነት አለን። ህዝቡም ደግሞ ያንን እየጠየቀ ነበር። ሁለት ድምጻችን አትክፈሉ፣ ሁለት ሶስት ሆናችሁ መጣችሁ የሚል እንትን ነበር። ስለዚህ ሌሎች ድርጅቶች ቢኖሩም አብዛኛውን ኦሮሞ ሊባል በሚችልበት ደረጃ ሁለት ትላልቅ ፓርቲዎች የሚባሉ አሉ። እንደው ራስ ስንሞክር ግን ለምሳሌ እኛና ኦነግ ሞክረናል በተለያየ ደረጃ። እንዳውም ባለፈው ምንድን ነው የኛ ቢሮ ሲመረቅ ነበር አይደለ? 20 ዓመት የቆየ ምስጢር አወጣብን ዳውድ። ከ20 ዓመት በላይ አብረን ለመስራት ሞክረናል ብሎ እንትን ነው ማለት ነው። ባለፈው ዓመት ደግሞ ምርጫ ውስጥ በጋራ እንገባለን ብለን ተፈራርመናል።
ፈርማችኋል። መልካም። እንግዲህ ሰሞኑን ኦነግ በይፋ መግለጫ ሰጥቷል። የኤርትራ ወታደሮች ኦሮሚያ ላይ መሰማራታቸውን ነው። የእርስዎ ድርጅት በዚህ ጉዳይ ላይ ምንም ያለው ነገር የለም። እርስዎንም ጨምሮ ምንም አላሉ።
ምንድነው እኔ በዋናነት ትልቁ ችግር የኢትዮጵያ መንግስት ነው። ስለ ኤርትራ ሰራዊት መግባትም ስለ ኦሮሚያም ሆነ ሌሎች አካባቢዎች እየተደረጉ ስላሉ ነገሮች እኔ በዋናነት መደገፍም መከሰስም ያለበት የኢትዮጵያ መንግስት ነው። እኔ በዛ አቅጣጫ ነው አሁንም ቢሆን ኢትዮጵያ በግድ አልመጡም። ስለዚህ የኢትዮጵያ መንግስት ለምን በሀገሪቱ ዜጎች ላይ የውጭ መንግስት ጉልበት ለምን ለመጠቀም እንደሚሞክር አላውቅም። ያው ለራሱ ችግር ኖሮት ይችላል፣ ግን በዋናነት መጠየቅ ያለበት የኢትዮጵያ መንግስት ነው።
ከኦነግ ጋር እያወራን ስለመጣንበት ነው የኦነግን ጉዳይ። እንግዲህ ውህደት እንደፈጸማችሁ እንደተፈራርማችሁ አብራችሁ ለመስራት ይታወቃል ከዓመት በፊት።
ነገር ግን ያን ያክል እዚህ ግባ የሚባል ተግባቦት ሳይኖራችሁ ነው ውህደት ያደረጋችሁት። የብልጽግናን ድምፅ በኦሮሚያ ላይ ለመበተን ብቻ፣ ለጥምረቱን የፈጠራችሁት ለመበተን ብቻ ነው ተብላችሁ ነው የምትታሙት። ለዚህ መከላከያ ያሉት ለዚህ የሚሰጡኝ መከላከያ።
No፣ እሱ እንትን አይደለም፣ ነግሬሻለሁ እኮ። ለነገሩ ሁለቱም ፖለቲካ ድርጅቶች ከ20 ዓመታት በላይ አንዱ የሌላውን ጥቅም እንዳይጎዳ፣ የኦሮሞ ሕዝብ መሰረታዊ ጥቅሞች ላይ እንዳይጋጭ የሚል ለብዙ ሰው ይፋዊ ያልሆነ፣ ቅድም እንዳልኩሽ ዳውድ እኔ ባልጠበቁበት እንትን ያወጣው እንትን እውነት ነው። ከ20 ዓመት በላይ የቆየ እንትን አለ። ከዛ በኋላ።